እወዳችኋለሁ።
ሞባይል አይወድም ቁርአን ማሻአላህ።
እኔ ምንም አላረኩም።
ለምንድን ነው የዳዕዋ ቪዲዮ ስለቅ የማትመለከተው? ልበሳጭ?
ምናልባት እሳት የብስጭት መገለጫ ከሆነ ብዬ ነው።
ስቀልድ ነው፣ ስቀልድ ነው። መብታችሁ ነው። መብታችሁንማ በደንብ ነው ማከብርላችሁ። ከዛሬ 3 ቀን በፊት አንድ ጥያቄን ጠይቄያችሁ ነበር በዩቱብ ላይ። ጥያቄውም ይህን ይመስላል። እኔ ከምለቃቸው መልእክቶች በይበልጥ የምትወዱት የቱን ነው የሚል ጥያቄ ነበር። ከዛም አንድ አምስት ምርጫዎችን አስቀመጥኩላችሁ ለመምረጥ እንዲመቻችሁ ማለት ነው። ከዚህ በፊት ስሰራቸው ከነበሩት የመጀመሪያው ዳዕዋ ነው፣ ሁለተኛው ታሪክ ነው፣ ሶስተኛ react ነው፣ አራተኛ ቲላዋ ነው፣ አምስተኛ ጉብኝት የሚል ነበረ። በሚገርም ሁኔታ ግን 80% ሙሉ ዳዕዋ ነበር መልሱ። በሁለተኛ ደረጃ የያዘው ደግሞ ታሪክ 11%ን ይዟል። በሶስተኛ ደረጃ ደግሞ ቲላዋ 5%ቱን ይዟል። በአራተኛ ደረጃ ደግሞ ጉብኝት ይላል፣ 3%ቱን የያዘ ነው። አምስተኛው ደግሞ react ነው፣ 2%ን የያዘ ነው። በነገራችን ላይ የሚገርመው 80%ቱን የያዘውን ዳዕዋን አድርጌላችሁ ነበረ። እስኪ ላሳያችሁ። እንደምትመለከቱት እንግዲህ ይሄ ከዛሬ 2 ቀን በፊት የተለቀቀ ዳዕዋ ነው። ርዕሱም ይሄን ካላደረግን መከራው አይቆምልንም ይላል። ስንት ሰው እንደተመለከተው ታውቃላችሁ? ሱብሃነላህ፣ 2200 ሰው ብቻ። ሌላው ደግሞ በትናንትናው ዕለት የተለቀቀ 20 ሰዓት ያክል የቆየ ነው። እሱ ደግሞ 1400 ሰው ብቻ ነው የተመለከተው። በነገራችን ላይ በጣም የሚያሳዝን ነው። 80% የሚያክሉ ማህበረሰቦች ዳዕዋን መርጠው ሳለ ነገር ግን በተከታታይ 2 ቀን ዳዕዋ ተለቆ 2200 እና 1400 ሰው ብቻ እንዲመለከተው ሆኗል። ታዲያ ምን ለማለት ፈልገህ ነው እያላችሁኝ እንደሆነ ይሰማኛል። ምን ለማለት ነው የፈለግኩት? መብታችሁ ነው ማለት ነው። ለምን እንደዚህ እንዳልኳችሁ ታውቃላችሁ? React ን ሰርቻለሁ። ከዛ በፊት 2 ቀናቶች react ነበር የሰራሁት። ቢያንስ የነዛ ተመልካቾች ከዳዕዋው ተመልካቾች ትንሽ የተሻሉ ናቸው። ግን ምርጫ ሲሰጣችሁ የመረጣችሁበት መንገድ ግን በጣም ያስቂና አሳዛኝም ነው። ስለዚህ ዛሬ ወደ react እንገባለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮች እንደምን አላችሁ? እነሆ ዛሬ በ react ተመልሰን መጥተናል። እንግዲህ መጀመሪያ አካባቢ ላይ ትንሽ እንዳሳዘንኳችሁ ይገባኛል። ላሳዝናችሁም ፈልጌ ነው። ምክንያቱም በጣም የተለፋባቸው ዳዕዋዎች ተመልካች አንሶባቸው፣ react ኡ ግን በጣም ተመልካች አግኝቶ ነበር እና በዛ ምክንያት ነው እንግዲህ ትንሽ ወደ ሀዘን የገባሁት ማለት ነው።
አሁንም እያዘንኩ
ነው። ምንም ማድረግ አይቻልም። ግን እናንተ ምርጫችሁን ወስዳችኋል። እኔም የራሴን ምርጫ ልወስድ ነው ማለት ነው። ምርጫ ምንድን ነው አትሉኝም? ምርጫዬማ ምን ይመስላችኋል? React ነው፣ ሌላ ነገር አይደለም። ያው react ነው። አስቂኝ ነገሮችም ይኖራሉ። ዛሬ ከተላከልኝ ከእናንተው ከተላከልኝ መረጥ መረጥ አድርጌ ማምጥቻለሁ። በተጨማሪም አንዳንድ ጠቃሚ የሆኑ ቪዲዮዎችንም ቀላቅያለሁ። ስለዚህ ወደ react ኡ ከመሄዳችን በፊት አንድ ማሳሰቢያ ያለኝ፣ በ comment ኣችሁ የምትሰጡኝን ሀሳብና አስተያየት በጣም በጣም ወድጄዋለሁ። ሀሳባችሁን ተቀብያለሁ። ሐቂቃ የእውነት ነው የምነግራችሁ፣ ከልቤ ከልቤ እወዳችኋለሁ። ፍቅር አገላለጼ ግን የእውነት ነው የምነግራችሁ፣ comment የሰጣችሁኝ በጠቅላላ ጊዜያችሁን ሰውታችሁና ለመጻፍ ተዘጋጅታችሁ ለእኔ ሀሳብ የሰጣችሁ ገንቢም ሆነ ነቃፊም ይሁን ምንም ይሁን comment ኣችሁን በጣም በጣም እወደዋለሁ። በይበልጥ ግን ከወደድኳቸው comment ኦች መካከል አንዱን ላጋራችሁ። አንተ ልጅ በጣም ትመቸኛለህ፣ ቀስ በቀስ ይገባል። ምን እንደሆነ አልገባኝም። ያው ቀስ በቀስ የሚገባው ምናልባት ዳዕዋዬ ሊሆን ይችላል። አጫጭር ኪታብም አንብብልን የሚል ነው። ኢንሻአላህ ያው ጊዜ ከተገኘና ከተመቻቹ ማድረግ አይቀርም። ምክንያቱም لأن يهدي الله بي رجلا واحدا خير لي من حمر النعم፣ በእኔ ምክንያት አንድ ሰው ሂዳያ ቢሰጠውና ትክክለኛውን መንገድ ቢይዝ ለእኔ የተሻለ ይሆናል። በአሁን ሰዓት በጣም ውድ ከሚባሉ እቃዎች። ኡሙ ሐቢባ ከልብ ከልብ አመሰግናለሁ። አላህ ይውደድሽ፣ አላህ ያክብርሽ።
እስቲ ተአምሩን ላካፍላችሁ ብዬ ነው። ልጄ ቁርአንና ሞባይል እናቱ ታስመርጠዋለች። የትኛውን እንደምንወስድ አብረን እናያለን ኢንሻአላህ። ያላ።
ሲያምር።
ሞባይል እና ቁርአን፣ ማሻአላህ። እስቲ ቦታውን ቀይረሽ አሁን። هيا ዛይድ፣ ዛይድ።
ይሄ የዘንድሮ ልጅ።
ማሻአላህ፣ በጭራሽ ፈጽሞ ሞባይል አይወስድም። አሁንም ቀይሪለት እስቲ፣ አሁንም ቀይሪለት፣ ቀይሪለት። አለቅ አለ። ማሻአላህ ማሻአላህ። ሞባይል አይወድም ቁርአን ማሻአላህ።
ማሻአላህ።
አላህ ያሳድገው፣ አላህ የቁርአን ባለቤት ያደርገው እያላችሁ ሁላችሁም ዱዓ አድርጉለት። ሐቂቃ ህፃን ልጅን ማቅረብ ብዙ ጊዜ እኔ አይመስጠኝም። ምክንያቱም የሰው ሐቅ አለ። ረሱል ሰለላሁ ዐለይሂ ወሰለም ለአይን ሐቅ አለው ይላሉና ህፃናቶች ስንመለከታቸው ማሻአላህ ማለትን ማስቀደም ይኖርብናል። ምክንያቱም ህፃናቶች ያጓጓሉ፣ ሲታዩ በጣም ያሳሳሉ። በዛው ልክ ደግሞ እንደዚህ ተአምረኛ የሆነ ህፃን ልጅ ሲመጣ ተጨማሪ የሆነ የሚያጓጓ ነገር ይኖረዋልና ማሻአላህ ብለነዋል። እየተቻለ ምን አታገለው ነው እኮ፣ ገብቷችኋል አይደለ? ህፃኑ ልጅ እያሳየ ያለው ይሄ ዙሮ ተሽከርክሮ በር መክፈት በካራቴ ምናምን ምን አታገለው? እንደዚህ መክፈት እየተቻለ ነው። ጩጬው እያስተማረው ነው። ማንን? ፖሊሱን ነው። እኔ ግን አያገባኝም፣ የለሁበትም።
ምንድን ነው የምበላው?
ጫት።
ምንድን ነው የምበላው? ራሴን ጋር
የባስ አለ።
ጫት ይበላል? ማን ሰጥቶ ነው?
እናቴ።
ማነው ጫት?
ምን አይነት እናት?
ቀና በል እስኪ፣ እስኪ አሳይ፣ እስኪ አበል፣ እስኪ አሳይ፣ እስኪ አሳይ፣ እስኪ።
አላህ አላህ።
አይበላም። እሺ።
በሁለት ጉንጩ ነው ይበላው።
ጎበዝ። ሁለተኛ ጎበዝ ልጅ ጫት ይበላል? ጎበዝ ልጅ ጫት ይበላል?
አይበላም። ግን ምን አይነት እናት ናት? ሐቂቃ እኔ በጣም ገርሞኛል። እንዴ ምን አይነት እናት ናት ልጇን ጫት የምታበላው? ምናልባት ስለ ጫት ያለውን ጉዳት ማታቅ እናት መሆን አለባት እንጂ በተአምር ጠላት ብትሆን ራሱ እናት ይህን ነገር ታደርጋለች ብዬ አላስብም። Comment ላይ እስኪ የራሳችሁን ሀሳብ እንግዲህ ስለዚች እናት የምትናገሩት ነገር ካለ comment ላይ አሳርፉልኝ። ዛሬ ያየሁት ጭካኔ 18 ህፃናትን ሰርቀው ለማምለጥ አልቻሉም። ቆይ ግን ለማለት ነው። ቆይ ግን ምን ሊያደርጓቸው ነው?
ሰዎች ይኸው ይህን ሹፌር በደንብ ተመልከቱት። ይህን ሹፌር ተመልከቱት። ፖሊስ አለ፣ ፖሊስ አለ። ሹፌሩ ይኸውና እንግዲህ ራሱ ያስፈራል። ጅን
18 ህፃናትን ይዞ እየሄደ
አስፈሪ ጅን ነው እባክህ።
ድፍረት ድፍረት ድፍረት።
እኮ ግን አላወቅም ነው አንተ ህፃን መሆናቸው አላወቅም እንዴ? 28 ህፃን ልጅ ይዘህ ወደ ልትወስድ ነበር።
28 18 28።
ሰው በላ። 28 ህፃናቶችን የስልጤ ወረዳ ፖሊስ ነው የያዘው።
ምን ሊያረጋቸው ነው? የት ሊወስዳቸው ነው? ምን አስቦ ነው? ጥያቄ ነው የሚሆነው። 28 ህጻናት ነው ያለው ሰውየው። እዚህ ጋር የተጻፈው 18 ህጻናት ነው። እንግዲህ ከሁለቱ አንዱ ሀቅ ነው። በነገራችን ላይ ህጻናት የመጥፋት ጉዳይ በዚህ ብቻ አይደለም። በጣም ብዙ ጊዜ እንሰማለን፣ ብዙ ተለጥፎ የምናያለን። ያፋልጉኝ ቦታ ላይ ለምሳሌ አዲስ አበባ ውስጥ በየስልክ እንጨቶች ተለጥፎ የምናየው ህጻናት ጠፍተው አፋልጉኝ ነው የምንመለከተውና እንደዚህ ደግሞ በግልጽ ሲገኙ የት እንደሚወስዷቸው እንኳን ቢታወቅ እዛ ቦታ ሂዶ መፈለግ እንደሚቻልም መረጃ ነው የሚሆነው። የመጨረሻ አንድ መልእክት አለ። አንዲት እናት ናት፣ የልጆች እናት የሆነች ተበድላለች ይመስለኛል። የእሷን ቪዲዮ እንመልከተው፣ በዛውም share እንድናደርግላት ማለት ነው።
እንደዛ ሚያ አገር የበጠበጠ ጁንታ ይቅርታ ብሎ የለ እንዴ? እኔ ምንም አላረግ። ኖረኝ እንጨት ገዝቼ ሚስማር ገዝቼ የሌለኝ ጊዜ በገመድ አስሬ ነው ራሴ አጥር ስጠብቅ የኖርኩት። አስብ፣ 9 ዓመት የቆርቆሮ አጥር አይደለም የግንብ ይፈርሳል እኮ የሆነ ነገር ካላረክለት። 9 ዓመት የታጠረ ቆርቆሮ አንዴ በዚህ ጋር ሲይዘው አንዴ በዚህ ስለው ለምን ቤቴ ነው ብዬ ስለማስብ ግን በሌሊት 12 ሰዓት ላይ አውጥቶ ጣለኝ። ቢያንስ እኔ የማስወጣታቸው እኮ አይደለም፣ የሰው ልጅ ነኝ። የ3 ቀን ማስጠንቀቂያ እኮ ለእኔ ትልቅ ነው። በ3 ቀን ውስጥ የሆነ አማራጭ እኮ ትፈልጋለህ። ልጆችንም አንድ ጥግ ታስይዛለህ። የሆነ ባለሱቅን እንኳን ተባበረኝ፣ እነዚህ ልጆች አስቀምጥልኝ ሜዳ ከሚወድቁብኝ ትላለህ። ግን እንደ ሰው ሁላ አልቆጠሩኝ። ምንም ምንም ሳይሉኝ 12 ሰዓት የውጩን በር የግቢውን ገንጥለው ገቡ። አረማ ምንድን ነው ምንድን ነው ይሉኛል። ምንድን ነው ይቃናተ በቃ መሬቱ አይታይም። በፖሊስ በደንብ የሆነ ከባድ ወንጀል የተሰራ ቦታ ነው የሚመስል።
ይሁን ያም ከሆነ በኋላ እዚህ ጋም ከጣሉኝ በኋላ ቢያንስ ለክፍለ ከተማ ወረቀት ቢጽፉልኝ ሜዳ ላይ አልወድቅም። ቤተሰብ የለኝ። እውነት መንግስት የሚያይ ከሆነ የአዲስ አበባ ከንቲባም ሴት ናት። ለእኔ ሳይሆን ለሴት ልጆቼ ስትል ከዚህ ከወደቅንበት ጎዳና ታንሳል። የኢትዮጵያ መንግስት የሚያይ ከሆነ ለልጆቼ ሲል ያንሳኝ፣ ለእኔ አይደለም ለእነዚህ ህጻናቶች። የ12ኛ ክፍል ተማሪዋ ሰው ለምኗል ትምህርቷን የጀመረች 3 ወር አቁማ አልማርም። ምን ላረግ ነው የምማረው? የተማረው እንደዚህ እያጠፋ ከሆነ እኔስ ተምሬ ከሱ የባሰ ልሆን አይደለ? እናቴ ትምህርቱ ቀርቶብኝ መርካቶ ሽንኩርት ብቸረችር እኔ ተከራይቼ አኖርሻለሁ ብላኝ አልማርም ብላ ሰው ሰፈርተኛ ሁሉ ለምኗት ነው ትምህርት የጀመረች። ከድፍን አዲስ አበባ ውስጥ አለ። ሌላ ምንም አልጠይቅም። እኔ ማረፊያ ካገኘሁኝ ጉሊትም ቸርችሬ ሻይም ቸርችሬ አሳድጋቸዋለሁ።
ሱብሓነከ ረቢ፣ በጣም ያሳዝን ነው። እናት እንባዋን መቆጣጠር አቅቷት እንደዚህ እያለቀሰች ስትናገርና ልጆቿ ሜዳ ላይ ወድቀው ስትመለከት ሐቂቃ በጣም ያሳዝናል። እንግዲህ ይህን የሚመለከተው ጉዳይ እሷ ብቻ አይደለችም፣ ከእሷም ውጪ እናቶች ናቸውና ምንም ማድረግ አይቻልም። እንግዲህ ሰው ናቸው። ሰው እንደመሆናቸው መጠን ሰውነታቸውን በማየት ብቻ ሊታዘንላቸው ቢገባ ባይነን። የዛሬው ፕሮግራማችን በዚሁ ይጠናቀቃል። በቀጣይ ምን ቪዲዮ ይዤላችሁ እንደምመጣ ገና አላወቅኩትም። ቢሆንም ግን አሪፍ ቪዲዮ ይዤላችሁ እንደምመጣ ተስፋ እያደረኩ ለዛሬ በዚህ ይሰናበታችኋለሁ። Share፣ like ማድረግን አትርሱ ባካችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።